አባትሽን አገናኝኝ አለኝ። አባቴን አገናኘሁት፣ ኒካዬን አወረደ ማለት ነው።
በመጨረሻ ተለምኖ በመጨረሻ ሶስተኛ ልጅ ካስረገዘ በኋላ ኒካሽን አወረደ።
እና እኔ
5 ዓመት ሲለም
የተዋወቅ ነው እዚሁ ሳውዲ አረቢያ ነው። ከዛ በሰው ነበር እንደዚህ በጓደኛ ተዋወቅ። ሰው ማለት የእሱ ጓደኛ እንዲህ እንዲህ አይነት ልጅ አለ ያኔ ታገቢዋለሽ ምናምን ሲል እሱን ቁጥሬን ስጠው አልኩት። እራሱ መጣ። ከዛ እንደዚህ እንደዚህ ለትዳር ነው የምፈልገው አለኝ። ከዛ እሺ ችግር የለውም ብዬ አንዳንድ ነገር የጠየቅኩት፣ ልጁም የሀገሬ ልጅ ነው በነገራችን ላይ ማለት ነው። ከዛ እሺ ብዬ ተስማማ። የተወሰነ ጊዜ እንዳወራን ቤተሰብ ጠይቅ አልኩት። እኔ ብዙም ወሬ ስለማልፈልግ ቤተሰብ ጠይቅ ስለው ጠየቀ፣ እሺ አሉት። ተጋባን ማለት ነው። ማለት ኒካ አሰረ፣ ተጋባን። ኒካ የተሳሰር ነው ደግሞ ስራ ቦታ ነበርና እኔ በሰዓቱ አልወረድኩም። ተሳስረን ራሱ እያወራን እንዳለ ያኔ አልወረድኩም፣ ወዲያውኑ እንዲያገባሁኝ አልወረድኩም። የተወሰነ ጊዜ ሰርቼ ወረድኩኝ። ያኔ ተገናኘን ማለት ነው። ልክ በተገናኘን በ2 ዓመቴ ነው የወለድኩት የመጀመሪያ ልጄን ማለት ነው። እና ያንን 2 ዓመት ሙሉ ቆይቼ ያኛውን የመጀመሪያ ልጅን ወልጄ እሱ ታሞ ነበር። በነገራችን ላይ ያኔ ልጅን ሳረግዝ በጣም ታሞ እያስታመምኩት ነበርና ስራም የለኝም፣ ብዙ መከራ ስቃይ አሳልፌ እሱ እንዲታከም አድርጌ እሱ ሲነቃልኝ እኔ በ6 ወር ስራ ሲሄድ ያ ስራ 2 ወር እንደሰራሁኝ 8 ወር ሞላኝ ማለት ነው። 2 ወር ነው የሰራሁት በነገራችን ላይ ማለት ነው። ከዛ ታረገዝኩ ወዲህ 2 ወር ሰርቼ ከዛ እሱ ድግ እንደነቃልኝ ገጠር ወጣ፣ ስራም የለው ገጠር ወጣ። በጣም ተጎድቶ ነበረ። ከዛ እኔ 2 ወር ሰርቼ የአንድ ወሩን ሰታይ ሴትዮ የአንድ ወሩን ከለከለች ማለት ነው። ከዛ እርጉዝ መሆኔን ስታውቅ አወጣችኝ። ከዛ ቤት መጣሁኝ። ቤት መጥቼ በልክ በ2 ወሬ ወለድኩኝ። 2 ወር እንደቆየው ማለት ነው። ብቻ በችግር ነው እርግጥ። ተዛ ወዲያ የሆነ ውሸት ዋሸኝ፣ ገባሽ? ውሸት ሲዋሸኝ ብር ነበረኝ ምናምን አለኝ። መጀመሪያ ማለት ስንጋባ ያኒ ብር አለኝ ተጋብተን ነው እንጂ ተጋብተን እያወራን እንዳለ ብር አለሽ ወይ ሲለኝ አይ እኔ ብር የለኝም አልኩት፣ እውነቱን ማለት ነው። እሱ ደግሞ ይሄን ያህል ገንዘብ ነበረኝ ሲለኝ አመንኩት። ያን ሁል ጊዜ በጭንቅላቴ ይዤ ኢትዮጵያ ተይዞ ሲገባ ያንን ብርህን ለምን አትጠቀምበትም? ማለት እኔ እየተቸገርኩኝ አንተ ለምን እዛ ብር እያለህ እኔን ትጠይቀኛለህ ስለው ከዛ ሰውየው ከስሮ ነው፣ እኔ ያኖርኩበት ሰውዬ ከስሯል ብር የለውም ምናምን ሲለኝ አመንኩት። ታውቂያለሽ ማለት ነው። በቃ እኔ ወደፊት ሌላ የማግባት አላማ የለኝም። በቃ አንዴ ትዳር ይዣለሁ፣ ከአንድ መውለድ ነበር የምፈልገው ማለት ነው።
አብራችሁ ኖራችሁ ባለቤትሽ ተያዘ።
አዎ፣ ልጄን ወደ አሁኑ እንደላኩኝ እሱ ተያዘ፣ አገር ገባ ተከትሎ
ልጅሽን አገር ቤት ላክሽ?
አዎ ልኬዋለሁ። የመጀመሪያ ልጄ። አሁን ያለሁት ሌላ ታሪክ።
ስለዚህ ልጅሽን ወደ አገር ቤት ላክሽና የ3 ወር አራስ ልጅ አገር ቤት ላክሽ በሰው፣ ከዛ በላክሽ በትንሽ ጊዜ ውስጥ ባለቤትሽ ተያዘ።
አዎ።
ተይዞ እስር ቤት ገባና ወደ አገር ቤት ሄደ።
አዎ።
Okay። ስለዚህ አሁን አንቺ ምን ላይ ነሽ?
እኔ ከዛ መጥቶ
ማውራት ትችያለሽ። ከሱ ጋር ጀምሮ አሁን እኔ እንዳወራሁሽ እንዳስወራሁሽ ከሱ ጋር ጀምሮ።
እሺ፣ አሁን ካለበት ልቀጥል፣ አገር ተገባበት ልቀጥል።
አዎ።
እሺ፣ አገር ተገባ። ያኔ ልጅን ወዲያውኑ እንደላኩት እሱ ተከትሎ ገባ። የተወሰነ ጊዜ ኢትዮጵያ ገብቶ 3 ወር ተቀመጠ። ዙሮ መጣ ወደዚህ፣ ያኔ ዙሮ ወደ ጅቡቲ መጣ። ከዛ የመን ገባ ሳይነግረኝ፣ እኔ የላኩበትንም ልጄን ተበድሬ የላኩበትንም ምንም ሳልከፍል ገና ብድር ውስጥ እንዳለው እሱ ተይዞ ማለቴ ገባ ወደ የመን ማለት ነው ሳይነግረኝ። ነይ ቶሎ ነይ ቶሎ እያለ ነበር በመጀመሪያ ላይ። ከዛ ቀጥሎ
ወይ ባልሽ ተይዞ ሄዶ ተመልሶ መጣ አልሽ እኮ፣ ተመልሶ ድጋሚ ተያዘ።
አዎ፣ አገር ገባ። ከዛ ሳይነግረኝ አገር እንደገባ እኔ ለሱም ለልጅም እያሸረፍኩ እንዳለ እሱ መጣ መልሶ ማለት ነው ወደ የመን። 3 ወር ነው የቆየው በነገራችን ላይ ኢትዮጵያ ማለት ነው። ከዛ የመን ገባ። እኔ አልነገረኝም። በነገራችን ላይ ሰው ነው፣ ቁጥሬን እራሱ አልሰጠሁትም ነበር ማለት እኔ ይመጣል ብዬ አበደን አላሰብኩም። ለምን እኔ በጣም ችግር ላይ ነበርኩ፣ የሚረዳኝ ሰው መስሎኝ ማለት ነው መጀመሪያ። ከዛ የመን ሲገባ ምንም ነገር ሀይባዬ ምንም ነገር የለኝም። እኔ 4000 ሪያል በሳዑዲ አለብኝ ዕዳ እየከፈልኩ ነው። ከዛ ምንም ማድረግ አልችልም። የልጅ አባ
የባልሽን መውረጃ መውረጃ ተበድረሽ ነው 4000 ድርሃም፣ 4000 ሪያል?
እሱን አዎ፣ ተበድሬ 8000 ሪያል ነው የከፈልኩት፣ ሪያድ መግቢያ ማለት ነው። 4000 ሪያል እዳ እያለብኝ 8000 ሪያል ተበድሬ ከሰው እያለቀስኩኝ ኢትዮጵያ ያኔ የመን ላይ ተሚቀጠቀጥ ለዲላላ ያኔ የዲላሎች እንትን ከሚሆን ብዬ ተበድሬ ልጅ አባት ነው ብዬ ተበድሬ አመጣሁት ሳኡዲ ማለት ነው። ሪያድ አስገባሁ። ከዛ እንዳስገባሁት ገባ። ከዛ ሲገባ እኔ እዛ ቦታ ላይ አልከዳህም ብዬ ነው። አሁን በሰላም ገብተሃል፣ ኒካዬን አውርድልኝ እባክህን። የዛኔ ጅኒ ቢመታኝ እያስተነተንኩ የሆነ ነገር ብሆን አንተ ለእኔ አታስብም፣ እኔ ግን እንዳንተ መጥፎ ሰው መጥፎ ሴት አይደለሁም ብዬ ነው ምናምን ስለው ከዛ እኔ አልፈታም ብሎ እምብኛል። አልፈታም፣ ብሞት አልፈታም ማለት በቃ እወዳለሁኝ፣ ሚስቴን እወዳለሁ ምናምን እያለ ሲቀባጥር በጣም ከባድ ነው። ብቻ ምን ልበልሽ ማለት ነው። ያኔ እንደዛ እያለ ሰዎች በቃ ብዙ ጊዜ ኖርን አልፈታም እያለ ማለት ነው። እኔ አልፈልግም፣ አንተ ጋር መኖር አልፈልግም፣ እንደዛ ብለህ ልቤን ሰብረኸኛል። ለእኔ መረዳትን ይመስል አንተ
አንዴ እናቴ፣ 4000 ሪያል ልጅሽን የላክሽበት፣ 8000 ደግሞ እሱን ያስወረድሽበት፣ 12,000 ሪያል የሰውድ አለብሽ።
አዎ ማሪ፣ እኔ መጀመሪያ ወደ 7000 ሪያል ተበድሬ ወደ 3000 ሪያል እንደከፈልኩኝ ለልጅም ኢትዮጵያ እያሸረፍኩኝ ለእሱም እየላኩኝ ስራ ቦታ ነበርኩኝ። ገባሽ? 4000 ሪያል አስደርጌው ነበር እየከፈልኩ ወዲያን እየቀነስኩ 4000 ሪያል እንደቀረኝ ነው እሱ። አሁን በእጄ ልጅ ይዣለሁ በነገራችን ላይ። ከዛ እንደዚሁ ተጣላን በመሀል ማለት ነው። ስንጣላ እንደዚሁ ፍታይ ስለው ውረጂ ውረጅና እቤት ከዛ ቤተሰብ እንደውላለን ሲለኝ ወረድኩኝ እቤት ማለት ነው። ወርጄ እቤት ኢጃዛ ቤት ማለት ነው።
መውረድ ማለት ኢጃዛ መውጣት ማለት ነው። ኢጃዛ ወጣሽ?
አዎ፣ ኢጃዛ ወጣሁኝ። ኢጃዛ ወጥቼ መድኃኒትም ተጠቅሜ ነበር እንደ ቀረብኝ፣ ገባሽ? እርግዝናው ማለት ነው።
መከላከያ መድኃኒት ተጠቅመሽ ነበር፣ ግን still ከእሱ ጋር ግንኙነት አድርገሽ እርግዝና ተፈጠረ።
አዎ፣ ማለት እሱ በኋላ ሚስቴ ሚስቴ ነሽ እንዲህ አይነት ነገር አይመለከተኝም ካዴ፣ ገባሽ? ስወርድ ማለት ነው። መጀመሪያ ግን ኢትዮጵያ ደውለን የሚሆነውን ነገር እናደርጋለን። خلاص ማለት እየተጣላን ስለሆነ ኢትዮጵያ ደውለን ነይ ቶሎ አንቺ መች ማርገዜን አወቅኩኝ። ከዛ እሱም ተይዞ እስር ቤት ገባ ማለት ነው።
ማርገዝሽን ሳትነግሪው ነው እሱ የተያዘው?
መጀመሪያ እስር ቤት ነው የሰማው። እኔም አላቅ ነበረ። በኋላ ስመረመር አርግዣለሁ። ጠይብ።
ምን አለ? ምን አለ? እስር ቤት ሆኖ ማርገዝሽን ሲሰማ ምን አለሽ?
ምንም አላልም። ያኔ በሰዓቱ خلاص ፍታይ ፍታይ ስለምለው መሰይ ደግ ሆነ ነው ያለኝ።
አንቺ ግን ምን ሆነሽ ነው ፍታይ ፍታይ የምትይው? ማለት መሽኮርመምሽ ነው መግደርደርሽ ነው? አልገባኝም። ከይቅርታ።
خلاص እሱ ላ ማሪ፣ እኔ ስለማልፈልግ ነው እሱ ጋር መኖር። ያኔ ብዙ
እንትን ጋር ባለገ ሰውየው ባልጎብሽ ያውቃል ከሌላ?
አይ፣ አልባለገ።
ታዲያ ምን አድርጎ ነው?
አልባለገብኝም፣ ውሸት ዋሽቶብኝ ነው።
አሃ፣ ብር አለኝ ብሎሽ ኢትዮጵያ ሲገባ ብር ስለሌለው ድሃ ሆኖ ስለተገኘ የሌለውን አለኝ ስላለ።
አይ ድሃ መሆኑ ሳይሆን እኔ መጀመሪያ ትዳሬ ብዬ እየኖርኩኝ ሀይባዬ ትዳሬ ብዬ እውነተኛ ሴቱን እውነተኛ ሚስቱን እየኖርኩኝ እሱን ግን በሌላ ባልጠበቅኩት መንገድ ነው ያገኘሁት። እሱ በእኔ ቃቃ ህይወቴ ላይ ቃቃ መጫወት ነው የፈለገው። ገባሽ?
እኮ ማለት
ለዛ ነው እኔ አልፈልግም የምለው እንጂ በምንም
ሌላ ነገር አለ አለሽ ያለኝ አለኝ ያለሽ ገንዘብ ኢትዮጵያ ሲገባ የለውም፣ ውሸት ሆኖ ተገኘ። አለኝ ያለው ገንዘብ ያ ስለሌለ የተናደድሽ።
አዎ፣ እኔ ለምን ሀት የመን ሲገባ ራሱ ማለት ነው ጂዛን ድረስ ከፍያለሁኝ አንቺ አይመለከትሽም ነው ያለኝ ማለት ነው። ወደዛ ሀገር እንዳታስበው እኔ ዳ እየከፈልኩ ነው ስለው አንቺ ምን አገባሽ አያገባሽም፣ እኔ የመን ድረስ 25 ሺህ ብር ከፍያለሁ ምንም አይመለከትሽም አለኝ። የመን እንደገባ ደወለልኝ፣ አስደወለልኝ አለ ከፍያለሁ ብለህ የለ እንዴ ለምን እኔ ጋር ትደውላለህ ስለው ከዛ የአሁኒቱን ክፈልልኝ የዝች ነው የአሁን የወረድኩበትን ክፈይ አለኝ። ከዛ ደላላው ተቀብሎ ትከፍላለሽ አከፍሊ ምናምን ብሎ እየተገላመጠ ተናገረኝ። ያንን ላኩኝ። መልሶ ድንበር ሆኖ ሲደውልልኝ አንተ ከፍያለሁ ብለህ የለ እንዴ እውነቱን ተናገር ስለው ክፈይ የለ ያኔ እዛም ራሱ እውነቱን አላወራኝም። እዚህ ተመጣ ነው እውነቱ የታወቀው ማለት ነው። በሰው በሽማግሌ ሳስይዘው።
Okay። ስለዚህ ወደ ሳውዲ
እና በዛ ምክንያት ነው እኔ እየጠላሁት።
ሶስት ጊዜ ነው። የሪያድ መውረጃ አለ፣ እንደገና ድንበር አለ፣ የመን አለ። ሶስት ጊዜ ይከፈላል ማለት ነው።
ለአንድ ጊዜ አንዴ ለሚመጡት አንዴ እኔ
ሁለተኛ አርግዤ ተይዞ እስር ቤት ገባ። አመት ታስሮ ኢትዮጵያ ገባ። አመት ነው የታሰረው ሳውዲ እስር ቤት ማለት ነው። እኔ ደግሞ አርግዤም ወልጄም አሳድጌ አመት ከ8 ወሯ ልጅ አሁን በእጅ ያለችው ልጅ ማለት ነው። እሱ ሀገር ገብቶ አሁን ተመልሶ መጣ። አሁን አሁን ነው የመጣው በቅርብ ማለት ነው። ይሄን ሁሉ ማንም ሰው አያውቅም። ራሴ ነኝ እኔ ነኝ ያኔ ስራ የምሰራ ነበር። አሁን 8 ወር ስራ ታቆምኩኝ። አሁን ገና ገባው ማለት ነው። አሁን መጥቶ ፍታኝ እያልኩት ነበር። ድንበር እያለ ራሱ ፍታኝ ስለው ተመልሶ ኢትዮጵያ እንደገባ ተመልሶ መጣ። መልሶ ማለት ነው ሶስተኛ እዚህ ሀገር ተመልሶ ሲመጣ ያለ እኔ እናንተ እንኳኳ።
ቆይ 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 ቆይ፣ አመት ታሰረ። እሱማ ሳውዲ ውስጥ የሆነ የቀበረው diamond አለ። ያንን diamond ሳያወጣ ከሳውዲ አይፋታም፣ ይመላለሳል። ታሰረ። አመት እስር ቤት ቆይቶ ኢትዮጵያ ገባ። ኢትዮጵያ ምን ያህል ጊዜ ቆይቶ ነው ተመልሶ የመጣ? አሁን በየመን እንደገና በባህር?
አመት ታስሮ መልሶ መጣ እዚህ ሳውዲ ማለት ነው።
ኢትዮጵያ ስንት ጊዜ ቆየ? ኢትዮጵያ ገብቶ ስንት ጊዜ ተቀመጠ ሀገር ቤት?
3 ወር ብቻ ነው የቆየ።
የ3 ወር ቪዛ ነው።
3 ወር ብቻ ነው የሚቆየው።
ዜግነቱ ምንድን ነው? ኢትዮጵያ እየገባ ሁለት ጊዜ 3 ወር 3 ወር ብቻ የሚቆየው? ኢትዮጵያ ሲገባ የ3 ወር ቪዛ ነው እየጠየቀ የሚገባው? እሺ፣ ኢትዮጵያ 3 ወር ተቀመጠ፣ ተመልሶ በየመን መጣ። መውረጃውን ማን ከፈለ?
እሱ ራሱ ነው። በነገራችን ላይ የመን ድንበር ሆኖ ሲደውልብኝ ልጅ ይዤ እየሰራው ነበር እኔ ማለት ነው። ያኔ ምንም ነገር የለኝም ስለው ምንም ነገር ቀበለችኝም ብሎ ከዛ በኋላ ላይ እንኳን ሰላም ገባህ የልጆችሽ አባት ነው ሲሉኝ ደወልኩለትና እንኳን ሰላም ገባህ አልኩት። ብዙም አይደለ ቂም ይዟል። ከዛ በቃ አንተና እኔ እንኳን ሰላም ገባህ خلاص አንተና እኔ መለያየት ነው ያለብን አልኩት። ከዛ አልፈልግም አለ። አርፈሽ ተቀመጪ አልፈልግም ሲል እኔም ዝም አልኩ። خلاص ተስፋ ቆርጫለሁ። በነገራችን ላይ ይፈታኛል ብዬ በጭራሽ አስቤ አላውቅም። ለምን ብሞት ይሻለኛል ምናምን ነው የሚለው ፍታይ ስለው ማለት ነው። እና አሁን እኔ አሁን ረመዳን ላይ ስራ ነበርኩኝ። ልጄን ቤት ጥዬ ስራ ሄጄ ወደዛ ሀገር ከድንበር ወደ ሪያድ ሊመ
ውዴ ኢክሩዬ፣ አንቺ መዳም ቤት ስትገቢ ልጅሽ ማን ይዛታል? ሴት ናት?
እህቴ 8 ወር ቤት ስቀመጥ ሮመዳን አንድ ወር ሮመዳንን አንድ ወር ሰው ይዞልኝ ስራ ሄድኩኝ፣ ሮመዳንን ማለት ነው።
እሺ።
ከዛ እቤት ልጄን ትቼ ስለሄድኩኝ ልመጣ ነው ወደ ሪያድ አለ።
እሺ።
ልጄ ነው ያለው ሲል እየሰማሽ ነው?
አውማ እየሰማሁሽ ነው።
ልጄ ነው ያለው ወደ ሪያድ ልመጣ ነው ሲል እሺ እኔ ስራ ቦታ ነው ያለሁት፣ ልጅህን ማየት ትችላለህ፣ ግን ልጅህን አይተህ ወደ ጓደኛ መሄድ ያለብህ አልኩት።
ጓደኛው ቤት ነው
ከዛ እሺ መጀመሪያ እንደዛ ነበር ያለው፣ ውሸቱን ማለት ነው።
እሺ፣ አንቺ የምትኖሪው ከሴቶች ጋር ነው። ለአንድ ወር ብቻ ነው ረመዳን ስራ ልትሰሪ ሰው ልጅሽን ይዞልሽ ሄድሽው እንጂ 8 ወር ሙሉ ከሴቶች ጋር ተዳብለሽ ነው የምትኖሪው ልጅሽን ይዘሽ።
አሁን 8 ወር ስራ ፈትቼ ቤት ተቀምጬ ሮመዳን ሲመጣ ያኔ ሰዎች እንደዚህ እኔም ይመለሳል ብዬ ከዛ ትንሽ ሲቀመጥ ልጁን አይቶ አልሄድም፣ ቤቴ ነው አልሄድም፣ ልጄ ናት ሚስቴ ናት የትም አልሄድም ብሎ ቃሉን አፈረሰና እዛው ተቀመጠ። ከዛ እኔ ወሬ ሞላና ቤት ወረድኩኝ። እቤት ስወርድ ቤት ነው ማለት ነው እሱ። ከዛ እኔ እዚህ አልቀመጥም ብዬ መንደርም ሄድኩ። ጓደኛ የሆነች ጓደኛ አግብታ ነበር፣ እዛ ሄድኩኝ። ምንም እሱ ጋር ሰላምታ የለንም። ሄድኩ እዛ ስለተጣላን ማለት ነው። ከዛ የቤት ባለቤታችን ኢክራም እንዴት ነው ባልሽ ነው የኒካ ባልሽ ነው፣ ስለዚህ መመለስ አለብሽ ወደ ቤት ምናምን፣ ሁሉም ሰው የልጆችሽ አባት ነው፣ መመለስ አለብሽ ይክሩ ለልጆችሽ ብለሽ ልጆችሽን በእናትያና በአባትያ ከሚያድጉ ሰላም ፍጠሪና ኢጃዛ ክብሪ ሙህነሻል ምናምን ሲሉኝ እኔም እንደዛ አስቤ ኢጃዛ ከበርኩኝ። ማለት خلاص ለልጆቼ ብዬ ኢጃዛ ከበርኩ ማለት ነው።
ኢጃዛ ማክበር ማለት ቤት መምጣት ማለት ነው።
ታረቅን ማለት ነው እሱ ጋራ። አዎ።
ኢጃዛ ከበርኩ ማለት ታረቅን ማለት ነው።
አዎ፣ እንደዛ ነገር ነው። እኔ ማድሪ በዱባይ ያኔ ታረቅን፣ ሰው አስታረቀን። መጀመሪያ እኔ ሌላ ቦታ ነበርኩኝ። የልጆችሽ አባት ነው፣ አንቺም ከሌላ ከምትወልጂ እሱም ከሌላ ከሚወልድ ልጆቻችሁን ከሚበታተኑ አንድ ላይ ሆኑና ተመካክራችሁ ልጆቻችሁን አሳድጉ ሲሉን እሺ ብለን ተመካክረን ከዛ ታርቀን ኢጃዛ አከበር። ከዛ እሱ ስራ ሄዴ፣ ስራ ሲሄድ እኔ እቤት ነበርኩ። በነገራችን ላይ አሁንም ስራ አልመጣልኝም። እቤት ተቀምጬ እንደ አጋጣሚ አሁንም ቀርቶብኛል ሀይባዬ ማለት ነው። ማለት መድኃኒትን ብጠቀም خلاص ما أدري አላ ቀደር አላ እና ስራ ሂዷል። እሱም እኔ
ሶስተኛ ጊዜ አርግዣለሁ ማለት ነው። ቀርቶብኛል ማለት።
አዎ።
مبروك، ألف مبروك፣ الله يبارك فيك።
እና ሶስት
ألف مبروك አልኩሽ። አላህ ይባርክ ፊት አትይኝም?
እሺ እህቴ አላህ ይባርክ።
ታዲያ ልጅ እኮ ጸጋ ነው።
ልጅ ልጅ ኒዕማ ነው በነገራችን ላይ፣ አዎ صح።
ልጅ እኮ ጸጋ ነው።
እና እሱም ስራ ሄዴ በቅርብ ነበር የመጣው። ሮመዳን 8 ቀን ሲቀረው ነበር የመጣው። ስራ ሄዴ ኢጃዛ አክብረን ስራ ሄዴ እኔም አሁን ለታ ወደ ስራ መጣው ማለት ነው። ከዛ እንደ ስራ ልጅ ይዤ ስለምሰራ ልጄን በጣም ነው የሚመቷት ያረጎቹ ልጆች ማለት ነው። በጣም ነው የሚመታትና ልጁ ከዛ በሰዓቱ ለምን ይመታታል ብዬ እያለቀሰች በጣም ተበሳጭቼ ደወለ እሱ በሰዓቱ ማለት ነው። ደውሎ ለምን ነው ልጅ የምታለቅሰው አለኝ። ልጁ መቷት ነው፣ ለምን ነው የምታለቅሰው ልጅን አታስለቅሽ ሲለኝ ተወኝ አቦ ዛሬ ነገር ነገር ብሎኛል ተወኝ ስለው የፈለግሽው መናገር ትችያለሽ ተናገር ያለኝ፣ ገባሽ? ከዛ خلاص እኔ አንተ ጋር መኖር አልፈልግም ፍታኝ ስለው خلاص አባትሽን አገናኘኝ አለኝ። አባቴን አገናኘሁት፣ ኒካዬን አወረደ ማለት ነው።
በመጨረሻ ተለምኖ በመጨረሻ ሶስተኛ ልጅ ካስረገዘ በኋላ ኒካሽን አወረደ።
እና እኔ
5 ዓመት ሲለመን ነው።
ማር እኔም እና ይሄ አይደል እንደኔ የሚያናድኝና በጣም ያሳዘነኝ ልቤን የሰበረው ነገር እኮ ይሄ ነገር ነው። አንደኛ 8 ወር ስቀመጥ እኔ ተሰው ተጓድ
አላማውን አሳካ። እሱ አላማው ሶስት ልጅ ነበር። Target ኡ ሞላ። Target ኡ ሶስት ልጅ ነበር። እሱ ያስረግዛል።
ሀይባይ እስከ ዛሬ ስቀመጥ 5 ዓመት ነው 6 ዓመት አብሬ ስኖር ፍታኝ እያልኩት ማለት 5 ዓመት ነው እንደዛ ነው እንዳልኩሽ ማለት ነው። ፍቅር የለንም ፍታኝ እያልኩት እስካሁን ሳይፈታኝ አሁን ካላስቀርቶባታል ኢክራም። አንደኛ ደግሞ በነገራችን ላይ ቤት 8 ወር ስቀመጥ አለብኝ የሰው እንደዚህ እየበላሁት ተጓደኛ እያነሳው ብር ስላለብኝም ኢክራም እጇ ተሳስሯል፣ ሶስተኛ እርግዛለች የትም መሄድ አትችልም ብሎ አሁን ኒካዬን
ያለ ፍላጎትሽ ያለ ፈቃድሽ እኮ አይደለም የፈታሽ። 6 ዓመት ሙሉ ፍታኝ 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 ስትይ በመጨረሻ ጸደቀልሽ። አሁን ምንድን ነው ፍላጎትሽ አልነበር ወይስ እያስመሰልሽ ነበር?
እኮ እኔ እኮ የእሱ መፍታት አይደለም እኮ የእሱ መፍታት የእሱ መሄድ ሳይሆን ሀይባዬ እስከ ዛሬ ሳይፈታኝ ማለት እስከ ዛሬ ምንም ማድረግ እችላለሁ። ገብቶሻል? አሁን ግን አንደኛ በሆዴም ልጅ ይዣለሁኝ፣ በእጅም ልጅ ይዣለሁ፣ እዳም አለብኝ።
ፍታኝ ትይዋለሽ። አንደኛ ልጄ ለምን አለቀሰች ካለ ልጁ እንዳታለቅስ የፈለገ አባት ሚስቱን ከነ ልጇ ሰው ቤት አያሰራም። ልጁ እንዳታለቅስ በአረብ።